ክብርት ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ ፕሬዝዳንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን ሚኒስትሮች፣ የተከበራችሁ አምባሳደሮች፣ ክቡራትና ክቡራን የበዓሉ ታዳሚዎች፣ እንደየማዕረጋችሁ፣ የተከበራችሁ ካህናትና ሕዝበ ክርስቲያን በሙሉ፣ ክቡራትና ክቡራን፣ ከሁሉም በማስቀደም እንኳን ለ2014 ዓ.ም. የመስቀል ደመራ በዓል አደረሰን አደረሳችሁ እያልኩ በመካከላችሁ ተገኝቼ የዚህ ደማቅና ውብ በዓል ታዳሚ እንድሆን እድሉን በማግኘቴ የተሰማኝን ልባዊ ደስታ በራሴና በባህልና ቱሪዝም ሚኒስቴር ስም ለመግለጽ እወዳለሁ። ክቡራትና ክቡራን፣ ከኢትዮጵያ ሕዝብ ከሀብትነት አልፎ በዓለማችን የሚገኙ የሰው ልጆች ሁሉ ወካይ የማይዳሰስ ቅርስ ሆኖ የተመዘገበው የመስቀል ደመራ በዓል በዚህ በመዲናችን አዲስ አበባም ሆነ በመላው አገሪቱ በታላቅ ድምቀት እየተከበረ ይገኛል። አባቶቻችን እንደተማርነው ይህ ታላቅ በዓል የንጉሥ ቆስጠንጢኖስ እናት የሆነችው ንግሥት እሌኒ የሰው ልጆች ሁሉ የዳኑበትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን መስቀል ለበርካታ ዓመታት ተሰውሮና ጠፍቶ እንዲሁም ክምር ተጭኖበት ከነበረው ቦታ በማውጣት የአባቶቻችን ምክር ሰምታ ወደ ተግባር የገባችበትና ከብዙ ድካም በኋላ ማውጣት የቻለችበትን ሁኔታ በማስታወስ የሚከበር በዓል ነው። ይህን ተከትሎም ሀገራችን በብቸኝነት ለብዙ ዘመናት በዓሉን በድምቀት ስታከብር የቆየች ሲሆን፣ በአሁኑ ሰዓት ሃይማኖታዊ እሴቱ ጎን ለጎን ባህላዊ ክንዋኔዎቹ ተጠናክረውና ዘርና ሃይማኖት ሳይለይ ሁሉም በፍቅር የሚገናኝበትና በናፍቆት የሚጠብቀው በዓል ለመሆን በቅቷል። በመስቀሉ ላይ ሆኖ ባፈሰሰው ደም ሰላምን አደረገ እያሉ አበው እንደሚያስተምሩን መስቀል ከሁሉም በላይ የሰላምና የእርቅ ምልክት ነው። የተራራቁትን ያቀራረበ፣ የተለያዩትን አንድ ያደረገ፣ የፍቅር የመጨረሻው መገለጫ ምን እንደሆነ የታየበት፣ ተስፋ የራቃቸው የሰው ልጆች የተስፋና የመዳንን ብርሃን ያገኙበት ነው። እንግዲህ በዚህ እሳቤ ውስጥ ሆነን በዓሉን ስናከብር